ሰላም አለይኩም ወራህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ለቤት አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰብ ሆኖ ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ ማለት ነው። እንኳን ሰላም መጣችሁ። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልላችኋለሁ። ዛሬ የምሰራው እንግዲህ አዲስ ነገር እላችኋለሁ። በፊት የዶሮ አሳይቻችሁ ነበረ። ዛሬ ደግሞ የስጋው ነው። እዚህ ጋር ሁለት ሽንኩርት አለኝ ልጬዋለሁ። እዚህ ጋር ደግሞ ባህራት፣ የተለያዩ ባህራቶች እዚህ ጋር እንደምታዩት የተለያዩ ባህራቶች አለኝ። እዚህ ጋር ደግሞ ጨው አለኝ። ጨው ይሄ ቀዩ እንትኑ ጨው ነው የምጠቀመው፣ ጨው አለኝ። እዚህ ጋር ደግሞ ያው እንደምታዩት ስጋ አለኝ። እንደዚህ የምታምር ስጋ ማለት ነው። እንዳያችሁት እንደዚህ የሚያምር ስጋ ነው ማለት ነው። እና አሁን ሽንኩርቱን እንፈጨዋለን ማለት ነው። ሽንኩርቱን እንፈጨዋለን። እሺ ሽንኩርቱን ፈጭተን ስጋውን አጥበን ተመልሰን መጥተናል። ስጋውን ያው በዚህ አይነት መልክ አጥቤዋለሁ። እንደምታዩት የሚያምር ስጋ ነው። ማሻአላ ሽንጥ የሚባል ስጋ ነው ይሄኛው ማለት ነው። ሀገራችን ሽንጥ ነው የሚባለው። እዚህ ሀገር ደግሞ steak ነው የሚባለው። Steak ነው የሚባለው። እኔ ግን እንትን ብዬው ነው ማስቀምጠው ማለት ነው። በሽንኩርት በባህራት አድርጌ ነው፣ በሽንኩርት ውሃ ነው። አሁን የሽንኩርት ውሃውን እዚህ ላይ እናደርገዋለን ማለት ነው። እዚህ ላይ እንገለብጠዋለን። ውሃው ብቻ ነው የሚፈለገው፣ ፍሬውን አይፈለግም። እዚህ ላይ አደርገውና ሽንኩርት ውሃዋን ብቻ ነው የሚፈለገው። ያው ጓንት ስለለበስኩ ችግር የለውም እናወጣዋለን ማለት ነው። ያው ስጋው እጃችሁ መንካት የለበትም። ለምን ትንሽ ሲቀመጥ እንትን ይላል፣ ቀይ ባህራት ያመጣል። ስለዚህ ይህንን ውሃውን ማለት ነው ሽንኩርት ውሃውን ማለት ነው። ታደርጉትን ይወርዳል። ወረደ ማለት ነው። አሁን ይበቃዋል። አቤት እኔ ጓንት እኮ የግዴ ነው የምለብሰው። ከዛ እችን ይኸው ሽንኩርት ውሃውን እንዳያችሁት ይሄን ይመስላል። ሽንኩርት ውሃው ማለት ነው። እሱ ላይ እቺ ባህራቷን እጨምራታለሁ። ያያችኋት ባህራት ማለት ነው። እሷን እጨምራለሁ። ጨው እጨምራለሁ። ጨው ያው እንደ ራሳችሁ ግምት ነው ማለት ነው። ከዛ እችን እንዲህ ቀላቅላለሁ። አቤት ይሸታል ሽታው ባህራቱ። ከዛ አሁን እቺ ስጋዬ እዚህ ላይ አደርገዋለሁ። ይህ ስጋ እያችሁት እንዴት አባቱ እንደሚያምር ማሻአላ። እዚህ ላይ አደርገዋለሁ። ከዛ ይሄንን እንዲህ አሸዋለሁ ማለት ነው።
አልሰራውም። ለምን መሰላችሁ? ሰዎች ገና በኋላ ስለሚመጡ በደንብ ይጠጣና እንደዚህ ባህራት ከጠጣ በኋላ፣ እንደዚህ ከጠጣ በኋላ ይጠበሳል አንዳንዱ ማለት ነው። እንዲህ አድርገን አንዳንዱ ይጠበሳል ማለት ነው። በትንሽ የዙግደ አድርጋችሁ፣ ዙግደ ከፈለጋችሁ በዙግደ ማለት ነው። ዙግደ ካልፈለጋችሁ በዘይት ዘይቱ ነው። በትንሽ አድርጋችሁ እንዲህ አድርጋችሁ እንዲህ አድርጋችሁ ትጠብሱታላችሁ ማለት ነው። ከዛ ያው እንደ ሾርማን ማለት ነው። እንደ ሾርማን አይታችሁ ተው፣ ሾርማን ማለት ነው። ከፈለጋችሁ እንቁላል እናድርግ ልትሉ ትችላላችሁ፣ ግን እኔ እንዲህ ነው የምወደው። አያችሁት እንዴት እንደተለወሰ አያችሁት? ተለወሰ። እንዲህ ይደረግና የ2 ሰዓት መጠጣት አለበት ባህራት በደንብ አድርጎ ማለት ነው። ሽንኩርቱ ራሱ ውሃ መጠጣት አለበት። አይ ጓንቴ እንዴት አደረጉት ነው? እዚች ላይ ነው ማረጋት። እዚህ ላይ ነው ስጋው ማረገው። እንደዚህ እንደጠጣ አያችሁት። እንደዚህ በስነ ስርዓት እንዳይቆራረስባችሁ ስትጠብሱት ማለት ነው። አያስቸግርም ማለት ነው። አሁን ሰዎቹ ድንገት ራበኝ ቢሉ ምን ተፍሪዘር ላውጣ ምናምን አትሉ። ቶሎ ብላችሁ ይህን ጥበስ አድርጋችሁ ትሰጧቸዋላችሁ። እነሱ ደግሞ ይወዱታል፣ በጣም ነው የሚወዱት። ሰክት አድርጋችሁት ታስቀምጡታላችሁ ማለት ነው። ከዛ ክድን ተደርጎ ይቀመጣል ማለት ነው። እሺ ቤተሰቦች፣ ዛሬ ደግሞ የምሰራውን ላሳያችሁ ማለት ነው። ዛሬ ይሄ ሰበናት የሚባለው ነው። ይሄ ትናንትና ማታ ሴትየዋ አምጥታለኝ እንጨቱ ምናምን እንዳለ ቀንጥሼ አነሳሁት ማለት ነው። ይሄ ተስጋ ጋር ነው የሚሰራው። ስጋው ለብቻ ነው። ቅድም ያሳያችሁ ሳይሆን ሌላ ለብቻ ስጋ ነው። ይሄ ሰበናት ነው የሚባለው። ከዛ ቀነጠስኩት። አሁን እቆራርጠዋለሁ ማለት ነው። እቆራርጠውና እንዴት ከዛ ተተቆራረጠ በኋላ ያው ስጋው አሁን አይጨመርም። ስጋው ተተቆላላ በኋላ ስለሆነ ቪዲዮ የሚረዝምባችኋል የእናንተ ማለት ነው። ቪዲዮ ስለሚረዝምባችሁ መጀመሪያ እንግዲህ ይሄንን ቆራርጠውና አጥበዋለሁ ማለት ነው። አጥቤ በማጠፈፊያ ቁጭ ነው ማድረገው። ከዛ በኋላ እጅ አይነካውም ማለት ነው። ግን አሁን ቆራርጠዋለሁ ብዙ ሳይሆን ማለት ነው። እንደ እንትን ተደርጎ ማለት ነው። እንደዚህ እንደዚህ ማለት ነው። እንደዚህ ነው የሚቆራረጠው። ከዛ ስጋውን ይቆላላና ስጋ አለኝ ሌላ ስጋ፣ እናንተ ቪዲዮ ስለሚረዝምባችሁ እሱን ይቆይባችኋል ማለት ነው። ስለሚረዝምባችሁ ከዛ ይሄንን ሰበናት ነው የሚባለው። ከስጋ ጋር ነው የሚሰራው። እንደ ሀገራችን ጎመን ብላችሁ ተውት። እንደ ሀገራችን ጎመን ማለት ነው። ስጋውን እዚህ ጋር አውጥቻለሁ፣ ግን በረዶ አልለቀቀልኝም። እዚህ ጋር አለኝ ስጋ፣ ከዚህ ጋር ነው የምሰራው፣ ከዚህኛው ጋር ነው የምሰራው። ይህን ስጋውን ካቁላላሁት ከበሰለ በኋላ ሰበናቱ ነው የምንጨምረው። ግን እስከዛ ቪዲዮ ስለሚረዝምባችሁ ገና ይሄ በረዶም ስላለቀቀልኝ በዚህ በሰበናቱ ነው የምናቆመው እላችኋለሁ። እና ይህንን ደግሞ እንዴት አደረጉትና መጀመሪያ ቀንጥሼዋለሁ። እንጨት ነበረው ብዙ አይደለም የምትቆርጡት፣ ትንሽ እንደዚህ ማለት ነው። እንደዚህ ትቆርጡትና ግን በደንብ ይታጠባል፣ አፈር አለው። በደንብ ታጥቡትና ካጠባችሁት በኋላ ማንጠፍጠፊያ ውስጥ ውሃው በደንብ እንዲወርድ ታስቀምጡታላችሁ። ከዛ ልክ እንደ አገራችን ጎመን ብላችሁ ተወሰላይ ሲጣፍጥ ደግሞ ማሻአላህ በጣም ነው የሚጣፍጠው። እኔ ሴትዮዋ ናት ያሳየችኝ፣ በፊት አላውቅም ነበረ። አሁን አላውቅም ነበር፣ ሴትዮዋ ናት ያሳየችኝ። አንድ ቀን አሳየችኝ። በቃ ተዛሬ 3 ቀን ሰራሁ። እናንተ ግን አልቀረጽኩላችሁም። በኋላ ስጋው በስሎ ቲማቲም ተጨምሮ ተቆላልቶ ካለቀ በኋላ ይህንን እላዩ ላይ ይጨመራል ማለት ነው። ሰበናቱ ታጥቦ ውሃው ጠፈፍ ተብሎ ማለት ነው። ከዛ ይበላል እላችኋለሁ። ያው የዛሬ ስራዬን ያሳየኋቸው ነው እንግዲህ የዛሬ ሙያዬ ማለት ነው። እና ቤተሰቦቼ አበረታቱኝ፣ share like ያደረጋችሁ አበረታቱኝ እላችኋለሁ። ሁሌም ተጎኔ እንደሆናችሁ አውቃለሁ። ግን ያው እንግዲህ ስራም ይበዛል። ስራም ሲበዛ አንዳንዴ ሰው አንጠያየቅም ማለት ነው። እንግዲህ ራስ በራሳችን ከንጠያየቅን ማንም የሚጠያይቀን ሰው የለም። ብዙ እንትን አትሉት። ለምን ሲበስል ሙሽሽ ነው የሚለው። ዝም ብላችሁ ጎረድ ጎረድ ነው የምታረጉት። እኔ ትናንትና እንጨቱ ቀንጥሼ ነው እንጂ ማታ አንጨርስም ነበር። ማታ ቀን ብዬ ነው ማለት ነው። እንደ ሀገራችን ጎመን በሉት ወላሂ ደግሞ እንትን ነው ገና እንጭጭ ነው፣ እንጭጭ እንጭጭ ነው እንጭጭ ከዛ እኔ በፊት ምንድን ነው ብያት ነበር ሴትየው፣ በእውነት ምንድን ነው ብያት ነበር። አላውቀውም ነበር እውነት ስናገር ማለት ነው። እኔም እዛኛው ቤት ይሄንን አልሰራም ነበረ። ብዙ አለ እናንተ ግን አንዳንድ ቤት መቀየር ሙያ ብዙ ሙያ ትለምዳላችሁ። ወላሂ ብዙ ሙያ ማለት ነው። ማሻአላህ ብዙ ሙያ ትለምዳላችሁ። አንዳንዴ አሪፍ ነው። እኔ አሁን እዚህ ቤት ከመጣሁ ወላሂ ብዙ ሙያ ተምሬያለሁ። ብዙ ማላውቀው ሙያ ማላውቀው ነገር ብዙ ነገር ተምሬያለሁ። ማላውቀው ሙያ ማለት ነው። አንዳንዴ ቀይራችሁ እንትን ማለት በጣም አሪፍ ነው፣ ይጠቅማል ማለት ነው የራሳችን። እንግዲህ ከተውና እንግዲህ ቤተሰቦቼ አቆየኋቸው መሰለኝ። Sorry እንግዲህ። ዛሬ ቪዲዮዬን እንግዲህ ይሄን ይመስላል እላችኋለሁ። ቤተሰቦቼ እንደምትወዱት ተስፋ አረጋለሁ ሁላችሁም ማለት ነው። እንግዲህ ቤተሰቦቼ ይሄን ይመስላል ማለት ነው። የዛሬ እንግዲህ በዚህ ነው ማቆምላችሁ እላችኋለሁ። Share like ያደረጋችሁ አበረታቱኝ እላችኋለሁ። ሁላችሁም እንግዲህ ቪዲዮ ስለሚረዝም ስሰራው ድረስ ቪዲዮን ይረዝምባችኋል። ከልብ ነው የማመሰግናችሁ። ክበሩልኝ። እውነትም ቃላት ያንሰኛል ማለት ነው። በሌላ ቪዲዮ እስከ ስንገናኝ ድረስ እንግዲህ bye bye እላችኋለሁ። ወዳችኋለሁ።